ተመልሰን መተናል አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን አሁንም ይቀጥላል። አሁን በቀጥታ የስልክ መስመራችን ላይ ታላቁን አትሌት ገብረ እግዚአብሔር ገብረ ማርያምን አግኝተናል። ገብረ እግዚአብሔር ገብረ ማርያም በጣም በጣም በሳል እንደሆነ፣ ከሁላችን ይበልጣል የሚል ምስክርነት ከሙያ ጓደኞቹ ይሰጥለታል። ብዙ ጊዜ የትልቅ ስብዕና ባለቤት ነው። ያንን እኔም መመስከር እችላለሁ። ኃይሌ ገብረስላሴ ትላንትና እንዳለው ብቻ ሳይሆን ከተወሰኑ ጊዜያቶች በፊት ከሌላው ታላቅ አትሌት ስለሺ ስህን ጋር ስናወራ ስለሺ ስህን የገብሬን እውቀት፣ የገብሬን የአትሌቲክስ ፌዴሬሽንንና አትሌቲክሱ ዙሪያ ያሉትን ነገሮች የመረዳት አቅም ሲነግረኝ ነበረ። የሚነግረን በጣም ብዙ ጠቃሚዎች እንዳሉት በእርግጠኝነት መናገር ይቻላል። ስለዚህ ከገሬ ጋር የምናደርገውን ቆይታ እንጀምር አይመስልሽም?
አዎ፣ በጣም ደስ ይለኛል።
ተቃውሞ?
አረ በፍጹም በፍጹም።
Hello hello።
አቤ hello፣ ጤና ይስጥልኝ። እንዴት ናችሁ? ሳምሪ፣ ሁሉ ሰላም?
ሁሉ ሰላም፣ ሁሉ ሰላም። ገሬ ሰላም አለህ? ሰላም አረፈድክ?
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን።
ሁሉ መልካም ነው፣ እግዚአብሔር ይመስገን። በቅድሚያ እንግዲህ አትሌቶች የልዑካን ቡድኑ ዛሬ ገብቷል። ማስተላለፍ የምትፈልገው መልእክት አለ?
ያው እንኳን ለሀገር አበቃችሁ። ለሀገር መብቃት ቀላል አይደለም እና እንኳን ለሀገር አበቃችሁ ላለው፣ እንኳን በሰላም ለምትወዱት ሕዝብም ለምትወዱት ቤታችሁም training ቦታችሁም አበቃችሁ። ከዛ ሁሉ ተጋድሎ ከዛ ሁሉ ውጭንብር ወጥታችሁ እንኳን መጣችሁ፣ እንኳን በሰላም ገባችሁ እላለሁ።
መልካም፣ እንግዲህ ቀደም ሲል መግቢያችን ላይ ለማልጥቀስ እንደሞከርነው ኃይሌ ትላንትና በሸገር ስፖርት ፕሮግራም ላይ ከሁላችን የሚበልጠው እያለ ነው አንተን ሲያነሳ የነበረው ገሬ። አሁን የኢትዮጵያ አትሌቲክስ፣ የኢትዮጵያ የኦሎምፒክ ተሳትፎ ኦሎምፒኩ በመጣ ቁጥር የብስጭት፣ የቁጭት፣ የቅሬታ ሆኗል ከህዝቡ አንጻር። ክፍተታችንን እንፈልግ ብለን በምናደርገው ውይይት የአንተን ሀሳብ መስማት በጣም ይጠቅመናልና ምንድን ነው የሆነው? ቀደም ሲልም ስንነጋገር የነበረው የሪዮ ኦሎምፒክ፣ የቶኪዮ ኦሎምፒክ እንደዚሁም ደግሞ አሁን የፓሪስ ኦሎምፒክ ላይ ኢትዮጵያ አንዳንድ የወርቅ ሜዳሊያዎችን ነው ማግኘት የቻለችው። በዓለምም ያላት የደረጃ ቦታ ዝቅ እያለ እያነሰ በእኛና በእንፎካከራለን በምንላቸው በኬንያኖች መካከል ያለውም ክፍተት እየሰፋ እየሰፋ መጥቷል። ምንድን ነው እዚህ ያደረሰን ብለህ ታምናለህ ገብሬ?
በመጀመሪያ ደረጃ ጓደኞቼ ለሰጡኝ ክብር በጣም ነው የማመሰግነው። ኃይሌ በዚህ ደረጃ ሊገልጸኝ አይገባም። ስሌም በዚህ ደረጃ ሊገልጸኝ አይገባም። ምክንያቱም እኔ ከነሱ በታች እንጂ ከነሱ በላይ አይደለሁም። እኔ አንድ በአትሌቲክሱም ስመዘን በውጤት ከነሱ በታች ነኝ። በቆይታም ብመዘን በአትሌቲክሱ ከነሱ በታች ነኝ። እኔ በነበርኩበት የአትሌቲክስ ሕይወት ግን የቁጭቴን እና ተሳትፎዬን ከፍ ብሎ ሊሆን ይችላል። በአትሌቲክስ ያለን ደረጃ በጣም ሁልጊዜ ይቆጨኛል። ያለን ተሳትፎ ይቆጨኛል። ያለን የአሰራር ስርዓት በጣም ያመኛል፣ ይደክመኛል። ከዛ ተነስቶ ውጤትም እያለኝ ከውጤቴ በላይ ፌዴሬሽን ውስጥ የሚኖሩ ማስተካከያዎች የምችል እየመሰለኝ ብዙ ሞክሬያለሁ። በተሳትፎ እዛ ውስጥ በአመራርም በማየትም በመስማትም ብዙ ጊዜ ተሳትፎ አድርጌያለሁ ከማለት ውጪ ከስለሺ በአትሌቲክስ ውስጥ ከነበረው ተሳትፎና ለአትሌቶች ከሰራው ስራ፣ በኃይሌም ለአትሌቲክሱ ካለው ቁጭትና ለአትሌቶች ከሚያስተላልፈው ራሱ በራሱ ቆሞ ሞዴሉም ሆኖ በመጠቀምም ከነሱ በላይ ሆኜ አይደለም እና ከዚህ ተነስቶ ሊሆን ይችላል የሰጡኝ።
Anyways ወደ ደረጃችን ስመለስልህ አሁን ወዳለንበት ምን ሊሆን ይችላል ለዚህ ላበቃን እዚህ ደረጃ እንድንገኝ ያደረገን ምክንያት አለ ወይ አንተ የምታውቀው ካልከኝ፣ ድሮ ድሮ የምናገረው ነው፣ አሁንም ደግሞ የምናገረው አትሌቲክሳችን እየተጠለፈ ይመስለኛል። አጠቃላይ ደግሞ እንደ ሀገር በአትሌቲክስ የከሰርን ይመስለኛል። የኪሳራችንን መግለጫ መቼም መንግስት ስንሄድ በሰንደቅ ዓላማ መሸኘት፣ ስንመጣም በሰንደቅ ዓላማ መሸኘት፣ አለፍ ሲልም ቤተ መንግስት ጋብዞ እራት ማብላት፣ አለፍ ሲልም ሜዳሊያ ያመጡ ጀግኖቻችን የኢንቨስትመንት ቦታ ማመቻቸት፣ ከዚህ ውጪ በጣም በዘለለ መንግስት ህዝብ የማይከስርበት ስራ መሰራት ይገባ ነበረ ብዬ አስባለሁ። ከ1964 ጀምሮ የሮም ኦሎምፒክ በጀግናው 60 ጀምሮ በጀግናው አበበ ቢቂላ የተገኘ ድል የኢትዮጵያ አትሌቲክስ ቀዳሚ ነው። መንግስትም ህዝብም በዓለም መድረክ ቀና አድርጎ ራሳችንን የምንገልጽበት መድረክ ነው። ነገር ግን በመንግስት ደረጃ የተሰጠው ትኩረት በጣም እዚህ ግባ የሚባል አይደለም ብዬ አስባለሁ። አንድ ትራክ አሲዞን ተቀምጧል እስካሁን። አሁን ምናልባት ሁለት ሶስት ሆኖ ሊሆን ይችላል። አበበ ቢቂላ ትራክ ተነጥፈዋል እሰማለሁ። ሱሉልታ ደግሞ የኦሮሚያ ብሔራዊ ክልላዊ መንግስት አንድ ትራክ አስቀምጠዋል የሚል ሀሳብ አለኝ። ወጣቶች አካዳሚው እንደዚሁ በስንት ጥረትና ጭቅጭቅ ተሰርቷል። እነዚህ ትራኮች፣ እነዚህ የመሮጫ መሞች ለአትሌት ምቹ ናቸው ወይ፣ ለአትሌቲክስ ታስቦ ነው ወይ፣ ለስፖርት politics ናቸው ወይ የሚለው እሱን ለእናንተ ለጋዜጠኞች እንተዋለሁ። እንደ አጠቃላይ ግን የእነ አበበ ቢቂላ ሀገር ነች። የእነ ኃይሌ፣ የእነ ደራርቱ፣ የእነ ምሩጽ ይፍጠር ሀገር ነች። የእነ ማሞ ወልዴ ሀገር ነች። በማዕከላት መንበሻበሽ ነበረበት ሀገር እንደው አካባቢው ማለት እችላለሁ። በቆጂ የወጡ አትሌቶች ይታወቅበታል። በቆጂን ለመሸጥ ወይም ደግሞ በቆጂን ለማስተዋወቅ የሰራ ነው መዓት ስራ ነበረ። በግል ግን በተቋም ስላልተደገፈ በደንብ አልተሳካም። የዚህ ሁሉ ድምር አሁን ያለንበት አትሌቲክስ ደረጃ እንድናገኝ አስችሎናል። ይሄ ስልህ ከ infrastructure ነው አሁን ሳወራልህ የነበረው። ከእውቀት ደረጃ እውቀታችንን ከማሳደግ፣ ጥናቶቻችንን ከመስራት፣ ታዋቂዎቻችንን ከመጠቀም፣ ከሁሉም በላይ ደግሞ ቤታችንን ከፍተን የመተባበር ቤት ወይ የትብብር ቤት አለማድረግ ለዚህ ሁሉ አብቅቶናል ብዬ አስባለሁ እና የብዙ ነገሮች ድምር ነው ብዬ ነው የማስበው።
እንግዲህ እነዚህ አሁን በጣም core የሆኑ ነጥቦችን ያነሳኸው፣ ለምሳሌ ለእግር ኳስ መጫወቻ ስቴዲየም የምንገነባውን ያህል ወይም እዛ ለመገንባት ትኩረት ሰጥተናል የምንለውን ያህል፣ የምናፈሰውን መዋለ ንዋይ ያህል በጣም ውጤት የምንጓጓበት የምንከበርበት ነው የምንለው አትሌቲክስን የበለጠ ለማሳደግ ውጤታማ ስፖርተኞችን ለማፍራት የሚደረጉ ጥረቶች መሰረተ ልማትን ከማሟላት አንጻር ያለበትን ክፍተት ነው አንዱ ያነሳኸው። ሁለተኛው ግን የሁለተኛው ላይ ትንሽ እንድናወራበት ፈልጌ ነው። ይሄ በራችንን ክፍት አድርገን በእርስ በርስ በመተጋገዝና በመቀራረብ ስሜት የመስራት ክፍተትን በተመለከተ፣ ምክንያቱም አሁንም በጣም ጎልቶ የሚነሳው ነገር ገሬ እሱ ነው። አትሌቶች ከአትሌቶች ጋር፣ የኢትዮጵያ አትሌቲክስ ፌዴሬሽን አመራር እርስ በርስ፣ አትሌቶች ከኢትዮጵያ ኦሎምፒክ ኮሚቴ ጋራ፣ የኢትዮጵያ ኦሎምፒክ ኮሚቴ ከሌሎች አካላት ጋራ እንዲህ እንዲህ ያሉ ትርምሶችን እንሰማለን። እነዚህ እንዴት እንዲቆሙ ማድረግ ይቻላል ብለህ ነው የምታስበው?
እኔ ከሁሉም በላይ በስርዓት አምናለሁ፣ በህግ አምናለሁ። የስርዓት ቤት ማድረግ ጥሩ ነው። ለዚህ ሁሉ ስርዓት ማበጀት ያስፈልጋል፣ ህግ ማበጀት ያስፈልጋል። አንዳንዴ በጣም በስሜትና በሁኔታዎች የምናስቀምጣቸው ሀሳቦች፣ ፍርዶች አሉ፣ የምንወስናቸው ውሳኔዎች አሉ። እነዛ ውሳኔዎች ወደ ህግ ወደ ስርዓት ለማምጣት በጣም እንቸገራለን። ህግ ስናስቀምጥ ማንንም ሳናይ ስርዓት ስናስቀምጥ ይቺ ስልጣናችንን መጠቀም እንፈልግና አንድ ቀዳዳ አስቀምጠን እናልፋለን። ያቺ ቀዳዳ ደግሞ ትቦረቦርና ብዙ ችግር ትፈጥራለች። ስለዚህ ከሁሉም በላይ ለዚህ ሁሉ የስፖርት ባለቤት የምንለው፣ ስፖርት ያገባኛል ብሎ የሚል፣ በስፖርት አመራር ሆኖ ሊቀጥል የሚችል ማህበረሰብ ሊሆን የሚችል ስርዓት ወይ በር ማበጀት ይጠበቃል። ይህንን በር ካበጀን በኋላ በዛች በር እየገባ ሰው በዛ ስርዓት እያለፈ ስፖርትን ያገለግላል። ከዛ አያልፍም። የሚያየው ሰው አይኖርም። የሚያየው ዘመድ አዝማድ አይኖርም። ከስርዓቱ ጋር ከህጉ ጋር ካልተጣመረ ማለት ነው፣ ወይ ደግሞ ካልተዛመደ ማለት ነው። ስለዚህ ለዚህ ሁሉ ውጥንቅጥ የሚወጣው ህግ ከማበጀትና ስርዓትን ከማስቀመጥ ጋር ተያይዞ ነው። ስርዓት ለማስቀመጥ በጣም ነው የምንፈራው
እኮ። ለምንድን ነው አሁን የኔ ጥያቄ እሱ ነው ገሬ፣ ለምንድን ነው ስርዓት ማስቀመጥ ስርዓት ማበጀት ማንንም በተለየ ሁኔታ ለመጥቀም ሳይሆን ማንንም በተለየ ሁኔታ ለመጉዳትም ሳይሆን ይበልጥ የሚያዋጣ ስርዓት ዘርግቶ ሁሉም በዛው ስርዓት መሰረት እንዲሄድ ማድረግ ለምንድን ነው ማንፈልገው? ለምንድን ነው የምንፈራው?
አዎ፣ ብዙ ብዙ የሚያስፈሩ ነገሮች አሉን። ብዙ የሚያስፈሩ ነገሮች አሉን። የተሞከሩ ነገሮችም ነበሩ። በስርዓት ደረጃ በህግ ደረጃ የምትሞክራቸው ነገሮች አሉ። ግን ብዙ ጊዜ እኛ በስርዓት የምናምን ሰዎች እየሆንን አይደለም። በግልጽ ለማውራት በደቦ ነው የምንመራው። ደቦ የሚባሉ ውሳኔዎች፣ ፍርዶች መነሳ ምንድን ነው እንቅስቃሴ ከፈጠርክበት በቃ በዛ ሊመራ በዛ ሊፈስ የሚችል ማህበረሰብ ፈጥረናል። በስርዓት የመጀመሪያ አሁን ለምሳሌ የሚቀጥለው 4 አመት አለ ኦሎምፒክ፣ 2 አመት አለ ዓለም ዋንጫ፣ 1 አመት አለ ዓለም ዋንጫ ብለን የሁሉም የማናጀርም የአሰልጣኝም የአመራርም የባለሀብትም የመንግስትም ሰዎች አስቀምጠህ ህግን የምናስቀምጥ ብለህ ስትል እላይ ሆኖ የሚቀመጥ ሰው ቀዳዳ ይፈልጋል። ቀዳዳ የሚፈልገው አዎ፣ ለራሱ የሚጠቅም ወይም ደግሞ ለራሱ የሚከበርባትን አንድ ቀዳዳ ያስቀምጣል።
እንደ ልቡ የሚሆንበት ማለት ነው።
ያቺ ቀዳዳ ከብዙ ነገር ታፋልሰዋለች። እሷን ለማግኘት ሲባል ፈርተህ ወደ ህግ ከመሄድ ይልቅ እሷን ክፍት አድርገህ ትቆያለህ። እሱን እንዳልኩ ሆኖ አሁን ደግሞ ለምሳሌ አሁን አንድ ሰው መጥቶ እዛው ፌዴሬሽን ላይ በህግና በስርዓት ይሄንን አስቀምጠናል ብለህ ስትል ያቺ ስርዓት አይደለም የሚቀበላት ሰው፣ ያቺ ስርዓት አይደለም የሚያውቃት ሰው፣ የሚያውቃት የዕለቱ ውድድር ነው፣ የዕለቱ ውጤት ነው። የዕለቱ ውጤት ደግሞ እንደ ጎርፍ ይወስደዋል። እንደ ጎርፍ ለህጉም ለስርዓቱም ለነበረውም አመራር እንደ ጎርፍ ወስዶት evidence የሌለው ይሆናል ወይም ተከላካይ የሌለው ይሆናል። ዋስትና ጠበቃ ብሎ ያስቀመጠው ህግ ይወስደዋል። ስለዚህ እንደ ማህበረሰብም ችግር አለን፣ እንደ አመራር ብለን የምንቀመጥ ሰዎችም ችግር አለን ብዬ ነው የማስበው።
ስለዚህ የበለጠ ጉልበት የሚሰጠንን ቀዳዳ እንፈጥራለን ማለት ነው። ጉልበት እናገኛለን፣ የምንፈልገውን እንቀጣበታለን፣ የምንፈልገውን ደግሞ እንጠቅምበታለን ማለት ነው።
በቃ ህዝብ እያየህ ወይም ደግሞ የሚመጣ ማዕበሉን እያየህ የምታስተካክለው ነገር ለማስተካከል ቀዳዳ ታበጃለህ። የሚመጣውን ግፊት ደግሞ የሚመጣውን ዱላ ደግሞ ከመጣህበትን አካባቢ ሊቋቋምልህ የሚችል ብለህ የምታስበውን ደግሞ ከፍተህ ትሄዳለህ። ከዛ በኋላ እሱን ለማስተካከል ስትሞክር ሌላው ትከፍታለህ። ሌላው ቀዳዳ ስትከፍት ብዙ ሰዎችን ታቀያይማለህ ወይ ስርዓትን ታፋልሳለህ፣ ውጤቱን በዛው ልክ ታጠፋለህ ለማለት ነው።
ወደ ፓሪስ ደግሞ ስንመለስ ፓሪስ ላይ የሆነው ነገር እንግዲህ በትራክ ላይ እንደዚሁም በጎዳና ላይ የማራቶን ውድድሮች ላይ እንደዚሁም የእርምጃ ውድድሮች ላይ ከሆነውም ጎን ለጎን በጣም ብዙ ጭቅጭቆች፣ በጣም ብዙ ውዝግቦች ነበሩ። አጠቃላይ ኢትዮጵያ በፓሪስ የነበራት ቆይታ እንደ አንድ ታላቅ አትሌት ምን ስሜት ፈጥሮብህ አለፈ ላንተ?
እኔ ከዚህ የተለየ አልነበረም ከውድድር በፊት የነበረኝ ስሜት።
የምጠብቀው
አዎ፣ ከዚህ የተለየ ውጤት አልነበረም። በብዙ በብዙ ርቀቶች ላይ መተንተን ማውራት ይቻላል። እኔ እንግዲህ ካለፈ በኋላ አሁንማ ወዴት ይኬዳል እሱ ስለሆነ የሚወራው ሊባል ይችል ይሆናል። ግን አላውቅም። ምናልባት ተቀርጾ ቢሆን ወይም ደግሞ በእያንዳንዱ ርቀት ሊኖር የሚችል ግምት አለኝ። 10,000 ወንዶች የሮጡበት ሩጫ ያልገመትነው ስህተት እንዳለ ሆኖ ግን ደግሞ ምን ሊገጥማቸው እንደሚችል ወደ መጨረሻ አካባቢ ይታወቃል። 10,000ና 5,000 ሴቶች ምን ሊገጥማቸው እንደሚችል ይታወቃል። 1,500ም ምን ሊገጥማቸው እንደሚችል ይታወቃል። ስለዚህ በአብዛኛው
Predictable ነበረ፣ በአብዛኛው ተገማች ነበረ።
እኔ ነበረ ግምቴ ውስጥ ነበረ። እነዚህ አሁን የመጡ ውጤቶች ግምቴ ውስጥ ነበሩ። በጣም ድንገት የሆነብኝ ስለ እውነት የለሜቻ ነው። ለሜቻ ነፃ ሩጫ ሲሮጥ አውቀዋለሁ። መሰናክሉም ላይ ሲሮጥ አውቀዋለሁ። አሁን ደግሞ ከውድድሩ ጋር ስናይ የመጨረሻዎቹ 210 እና 230 አካባቢ ያጋጠመው ችግር ደግሞ አይተን ስናይ በቃ በግልጽ የለሜቻን it's ማለት በጣም
Accidental ነው ብለህ ትወስዳለህ። እሱ
አዎ፣ shocked ነው። ሌላው ግን በአብዛኛው የመጡ ውጤቶች ተገማች ነበሩ።
አንድ ነገር ወደኋላ ሄደን እናንሳ እስኪ ገሬ። የምናነሳው ምንድን ነው? በማራቶን ታምራት ቶላ አንደኛ ሲወጣ ሀገር ተጠባባቂ ነበር ያደረገው በምርጫ መስፈርታችን መሰረት። ነገር ግን መጠነኛ ጉዳት አጋጥሞኛል፣ ጥሩ አይሰማኝም አለና ሲሳይ ለታምራት ቶላ ቦታውን ለቀቀ። Insist አደረገ። በኦሎምፒክ የመሳተፍ እድሉን ጀምሮ ማቋረጥ ሊሆን ይችላል፣ ሞክሮ አለመጨረስ ሊሆን ይችላል። ግን በፓሪስ ኦሎምፒክ ላይ ተሳትፌያለሁ የሚለው ነገር ሳያጓጓው ለታምራት ቶላ ያንን ቦታ አሳልፎ ሰጠ ተብሎ አሁን በብዙ ሰዎች ይደነቃል። በእርግጥም ሊደነቅ የሚገባው ስብዕና ነው። 2003 ላይ የሆነውን ነገር ትላንትና በተወሰነ ደረጃ ለማንሳት ሞክሬ ነበረ። የጥሩነሽ ዲባባ መነሻ ላይ ወርቅነሽ ኪዳኔ የመወዳደር እድሏን ለጥሩነሽ አሳልፋ ሰጥታለች። የታዳጊዋን እድል አልወስድም ብላ የሚል ነገር ሳነሳ ነበር። እስኪ ምንድን ነበር በዛ ወቅት የሆነው ነገር ገሬ? እሱን ትንሽ እናንሳው።
እንግዲህ 2003 በአጋጣሚ እዛው ፓሪስ ነበረ። የፓሪስ ዓለም ሻምፒዮና ነው። ሁላችንም የመጀመሪያ ዓለም ሻምፒዮናችን ነው። ጥሩዬ ያው እንዳልከው ወጣት ናት። 18 አመት ታዳጊ ነበረች። ወርቄ ደግሞ የ10,000 ሯጭ ነበረች። ከብርሃኔ ጋር ሆነው ወርቅና ብር አመጡ። ጥሩ የሚባል ለኢትዮጵያ በጥሩ በወርቅና በብር ከፈቱት። ሁላችንም ተደሰትን። ሁሉም አትሌት እንዳሁኑ አልነበረም። ብቻ
ህብረቱም የተሻለ ነበር።
ሁሉም ስቴዲየም ይገባል። ሁሉም የአንድ ውጤት ያጓጓዋል። የሁላችን ሞራል ነው። At the end of the day የአንዱ ሰው ውጤትና የብርሃኔና የወርቄ ውጤት ሁላችንም አስደሰተ። ከዛ በኋላ ወርቅና ብር ያመጡትን ብርሃኔና ወርቄን እንዲደግሙ በፌዴሬሽን ጥሪ ቀረበላቸው።
5,000ውን እንዲደግሙ ማለት ነው።
5,000 እንዲደግሙ በፌዴሬሽን አመራሮችም በአሰልጣኞችም ጥሪ ቀረበላቸው። ጥሩዬ ያኔ እንዳልከው ታዳጊ ናት። አይ እኔ መድገም አልችልም፣ ታዳጊ አለች፣ ከኔ ጋር ተፍራ የመጣችው አለች፣ እድል ትሞክራለች ወርቄ። ያው ጥሩዬ እሱን የምታስታውሰው ይመስለኛል። በዛ ለወርቅ ባንጠብቃትም ጥሩዬ እንግዲህ ከልምድም አንጻር ነገም ሌላ ቦታ የምትደርስ አትሌት ናት በሚለው ይመስለኛል የወርቄ ግምት ብቻ አስገባቻት።
ግን የእሷን እድል አልነጥቅም ነው።
አልነፍግም በሚል ገባች። ጥሩዬ ገባች። ያው እንግዲህ የመጨረሻ እንደምታውቀው ከታላላቅ አትሌቶች ቀድማ ጥሩዬ ባልተጠበቀ ሁኔታ ወርቅ አገኘች ማለት ነው። ማለት ብዙ ብዙ ነገር ማንሳት ይቻላል። ብዙ ብዙ ነገር ይቻላል። የአሁኑ ደግሞ የታምራትና ጓደኛው ብዙ ብዙ ነገር አለው። እሱም
አሁን ይሄንን ያነሳሁት ለምን መሰለ፣ ከዛ ወደዚህ እንዴት መጣን? መሀል ላይ አንዱ የአንዱን እድል የሚነጥቅበት፣ አንዱ ከአንዱ ጋር የማያብርበት፣ ተጋግዞ ስለመስራት አቅም ያጣንበት ነገር እንዴት እንዴት መጣ የሚለው ነው። ምክንያቱም ምናልባት እንደነዚህ ያሉ መልካም አድራጊዎችን ስላላበረታታን ይሆን ወይ ብዬ ስለማስብ እስቲ ሀሳብ እንድትሰጠኝ ፈልጌ ነው ገሬ።
አዎ፣ እሱ ነገር እውቅና አይሰጠውም ነበረ መቼም። እሱ አሁን ወደ ኋላ ተመልሰን የምንሰራው ቤት ባለመኖር እንጂ ነገ ካስተማረን እየተወራበት ቆይተዋል፣ እየተከራከርንበት ቆይተናል። ከመንግስት ሰዎችም ወይም ደግሞ ከወጣቶችና ስፖርት ሚኒስተርም በነበረው ኃላፊዎችም ብዙ ክርክር ነበረ። ምክንያቱም አንድ ሰው እንደዚህ መስዋዕት የሚያደርግ ሜዳሊያ ብቻ የሚያመጣ መኪና፣ ቤት እያንበሻበሽ እንደዚህ ለሀገር የሚሰራ ሰው፣ ለቡድን የሚያስብ ሰው ካበረታታህ ነገ እንደሱ አይነት ሰው ትፈጥራለህ የሚል ከመንግስትም ጋር በጣም ሰፊ የሆነ ሙግት ነበረን። የሰሙን ጊዜ አለ፣ ያልሰሙን ጊዜ ይበዛል። ከዛ ተነስቶ ሰው ምን አገባኝ የሚል መጣ። ተው ሌላ አንድ ጊዜ እኔ በሆነ ርቀት እየተወዳደርኩኝ ከኛ ርቀት ውጭ የሆነ አሰልጣኝ የኛ ቡድን ውጤት ሲበላሽ አሰልጣኝ ነው እንግዲህ የኢትዮጵያ ሕዝብ እናንተን በአጣና ነው የሚቀበላችሁ ድረስ ብለውኛል። እኔ እንግዲህ አንድ team ነን፣ የአንድ ሀገር ነን። እኛ በ5,000 ሮጠን ሊሆን ይችላል፣ እነሱ በ10,000 እየሮጡ ሊሆን ይችላል። የ10,000 አሰልጣኝ ነው ወይ ደግሞ የማራቶን አሰልጣኝ ሊሆን ይችላል። እንደ አጠቃላይ ግን በዛ ደረጃ እንድንደርስ ያደረገን አንደኛው ይሄ ነው። በቃ ወርቅ አምጥተሃል፣ አሰልጣኙም ይሸለማል፣ አትሌቱም ይሸለማል፣ የልኡካን ቡድን ይረሳል። ወይም ደግሞ ለዚህ አስተባባሪ የምትለው ለዚህ መስዋዕት የሆነውን የምትለው ማንም አባከና የሚለው የለም። ስለዚህ በዚህ ተነስቶ ብዙ ሰው የግሉን ያስቀድማል። የግሉ አትሌት እንዲመረጥለት ይፈልጋል። የግሉ አትሌት እንዲያሸንፍ የሚያሰለጥነው አትሌት እንዲያሸንፍ ይፈልጋል። ሌላ አሳልፎ ስለምን ይሰጣል
እኮ። ስለዚህ አሰራራችን ግለኝነትን የበለጠ የሚያበረታታ ነው።
በጣም እሱን በቃ አንድና ሁለት የለውም፣ አንድና ሁለት የለውም። ይሸለማሉ፣ ይወደሳሉ። ምን ልበልህ ብዙ ነገር ብዙ ነገር አለ ማለት አንዳንድ በጣም ስህተት ይሳሳታሉ ብለህ የማትገምታቸውም ሰዎች በቃ ፊት ለፊት ወድቆ ታገኛቸዋለህ። እና ከሱ አንጻር ማን ከሁለተኛ ጋር ይቆማል፣ ማን ከሶስተኛ ጋር ይቆማል፣ ከአንደኛ ጋር እንጂ ይለሃል። ስለዚህ እንኳን ሁለተኛ ሶስተኛ ካልተከበሩ ተው የቡድን ስራ የሰራማ ዞር ብሎ የሚያየው አካል አለ ብዬ አላስብም። ይሄው ነው ወደዚህ አበቃን ብዬ አንዱ ምለው። ሌላው ጊዜውም ስርዓቱም የግለኝነት ሆነ። ለግሉ ብቻ ሸልኮ የሚወጣበትን ቀዳዳ ብቻ መፈለግ ጀመረ። ፌዴሬሽንም ያንን እድል ከፈተ። ለማናጀሮች፣ ለማናጀር ተወካዮች፣ ለአሰልጣኞች፣ በባለቻቸው ለሚሰለጥኑ ሴቶች እድል ብቻ ማአት አሁን እዚህ መጥቀስ የማያስፈልግ ውጥንቅጡ የወጣበት መንገድ ተጓዝን። ለዚህ በቃን።
ግን ሽልማት ማበረታቻ ሲባል 2017 ላይ ነው ላንተ የተበረከተን ሽልማት ለሌላ ሰው ሙሉውን አሳልፈህ የሰጠኸው?
አዎ፣ እኔ ባደረኩት ነገር ብዙም እኔ አሁን እውነት ለመናገር እንዲህ ነው ልልህ አልፈልግም። አቤዋ 2017 የለንደን ዓለም ዋንጫ ነው የነበረው እና በጣም tight የሆነ ጊዜ ነበረ። በጣም tight የሆነ ከዛ በፊት ወደ ኢትዮጵያ አትሌቲክስ ፌዴሬሽን በአመራር ውስጥ መግባት አለብን ብለን ስንል ብዙ አስከፍተንም ብዙ ገፍተንም ብዙ ጨክነንም ነው የገባነው። ጓደኞቻችንም ገፍተን ጓደኞቻችንም ለማሳመን የምንችለውን አሳምነን የማንችለውን ገፍተን የነበሩ አመራሮችንም እውነት ለመናገር ማለት ወደ ቦታ ለመግባት ሲባል ብዙ ነገር ተካሂደዋል። ያደረግነው መንገድ አለው። መንገድ አለው ስልህ አትሌቶች ነን። መጀመሪያ ወደ አልኩ ነው የምመለሰው። ኃይሌ ወደ አመራር ቢመጣ ዓለም ምን ያህል ተቀባይነት እንደምታገኝ ወዲያውኑ አውቀነዋል። ደራርቱ ወደ አመራር እንደመጣች እንደዚሁ ደራርቱ ማናት፣ ምን ዲግሪ አላት፣ የትኛው አመራር ብቃት አላት አይደለም። ደራርቱ በሩጫ ያሳለፈችው ህይወት አለ። ያንን experience ያንን ልምድ ለሰው ታሰጣለች ቀጥሎ የሚለው ነው። Anyway ግን በዛን ጊዜ የመጀመሪያ ዓለም ዋንጫችን ነው። ወደ አመራር ከመጣ
ይሄ ማለት እነ አቶ አለባቸውን ከኃላፊነት ተነስተው እናንተ የኢትዮጵያ አትሌቲክስ ፌዴሬሽን መምራት ከጀመራችሁ በኋላ የመጣ የመጀመሪያ ዓለም ሻምፒዮና ማለት
አዎ የመጀመሪያ ዓለም ሻምፒዮናችን ነው። እኔ በቡድን መሪነት ነው የምመራው። እንደ አትሌትም በለኝ ከአትሌቶች ጋር አሟሙቃለሁ፣ ከአትሌቶች ጋር እበላለሁ፣ ከአትሌቶች ጋር ብዙ ጊዜን አሳልፋለሁ። ያኔ ደግሞ ሞፋራህ የሚባል በጣም የገነነ ኢትዮጵያውያንን ወደ ታች አድርጎ እሱ ወደ ላይ የሚወጣበት ያው እንግሊዞች ታውቀዋለህ፣ ሚዲያውን ምኑን ምንን እንዴት እንደሚጠቀሙ ሞፋራህን ለማንሳት ብቻ 5,000 እሱን ከቀደማችሁ በቃ እናንተ የመጀመሪያ ሰዎች ትሆናላችሁ ብዬ ለሰለሞን፣ ለሙክታር፣ ለየሞፍ አንድ አራተኛ ሰው ፈልግልኝ አራቱም ነበሩና አራታችሁ አንድ ሰው መሆን ካቃታችሁ በቃ እኛን እንትን ማለት ነው በሚል ብዙ አወራን። ከዝግጅቱም ጀምረን እስከ ውድድሩ ድረስ ማለት ነው።
እሺ።
እንደ አጠቃላይ ሞፋራህን እንዳልኩህ ልጆቻችን አላሳፈሩንም። ሙክታር አሸነፈ። የሙፍ በኔ ምልከታ የሙፍ የሰራውን ስራ ትልቅ ነው ብዬ ነው የምወስደው።
አሁን ወርቅ አላመጣም፣ ግን ለኢትዮጵያ ሞፋራህን ማሸነፍ ግን ትልቅ contribution ነበረው።
ትልቅ ቦታ የያዘልን፣ ትልቅ ለእኔ ቦታ ይዘዋል ብዬ የማስበው የሙፍን ነው። የሙፍ አራተኛ ነው የወጣው በደረጃው፣ ግን የነበረኝን የግል ሽልማቴን ለየሙፍ እንዲሆን ነው ያደረኩት። ምናልባት ሌሎች ጓደኞቹም ያሉኝ አለ። አሁን እዚህ ልል አልችልም። የሙፍ እንኳን ሸለምከው አላሉኝም። እውነት ለመናገር ሽልማት ለሁላችንም አይገባም ነበር ወይ? It's not ማለት ብዙ እኮ አይደለም ሽልማቱ፣ ግን ለእኔ የሚገባኝ ነው ለሱ የሰጠሁት። እንደ አጠቃላይ እውቅና መሰጠቱ ነገ ለሚመጣ ሰው በር ይከፍታል ብዬ ነው ያደረኩት እንጂ ሌላ አይደለም። ይህንን ብንለምደው ሌላም ጊዜ ሌላም ጊዜ ብዙ ነገሮች ነበሩ መስዋዕት ሆነው ልጆች ግን በመስዋዕትነታቸው ሳይታሰቡ የቀሩ አሉና ይህንን ብናበረታታ ኖሮ እንደ ሀገር እናዝናለን፣ እንደ ሀገር እንደሰታለን።
በቃ ኪሳራችንንም የጋራ እናደርገው ነበር፣ ድላችንንም የጋራ እናደርገው ነበረ ማለት ነው።
እርግጠኛ ነኝ በፓሪስ ውጤት በጣም ፊታቸውን አዙረው ሲስቁ የነበሩ ሰዎች ሊኖሩ ይችላሉ። እዛ ሆነው ነው የምልህ፣ team ኡ ጋር ሆነው በፓሪስ ውጤት እዛ ሆነው ቁጭት በቃ በጣም የሚቃጠሉ ሰዎችም ሊኖሩ ይችላሉ። ሲደሰቱም ከልብ የማይደሰቱ ሰዎች ሊኖሩ ይችላሉ። ሁኔታውን የፈጠረው ብዙ ነገር እንደሆነ ስለማውቀው ነው የምልህ።
ከባድ ነው። ግን እንዴት አሁን ቅድም አልከው በቃ በጣም ብዙ ውጥንቅጦች ውስጥ ነው ያለነው አልክ በአትሌቲክሱ። አትሌቲክስ እንደዚህ ሲሆን ዝም ማለት ደግሞ ትክክል አይደለም። በአንተ እምነት ከዚህ ከገባንበት ውጥንቅጥ ውስጥ ወጥተን እንደገና በአትሌቲክስ ማሸነፍ፣ እንደገና በአትሌቲክስ መኩራት እንድንጀምር ምን ይደረግ?
እኔ አሁንም ቢሆን እንዲሁ በውጭ ሆኜ መፍረድ አልፈልግም። የጋራ ቤት ነው፣ የጋራ መድረክ ቢዘጋጅ የሚል የመጀመሪያ ሀሳብ አለኝ። ማለት አንዳንድ ሀሳብ የሚያመነጩ የምንበላቸው እንደ ለቀልድ የምንጠቀማቸው ሰዎችም ሊኖሩ ይችላሉ በተለያየ መንገድ እና እንደነሱ ሌላ ሌላ ነገር መምቻ አልፈልግም። በእንደዚህ ብንመታው በእንደዚህ ብናደርገው ልልህ አልችልም። የምለው የውይይት ሰዎች እንሆን፣ በሩን እንክፈተው ባይ ነኝ። በሩ ቢከፈት ለሁሉም ክፍት አድርገን የውይይት መድረክ ቢከፈት ችግራችንን ችግር ያለው ሰውንም እዛው ነግረን ወደ ስርዓት ብንመለስ ወደ አትሌቲክሱ መመለስ አያቅተንም፣ ወደ ውጤት መመለስ አያቅተንም። ይሄ አሁን የምልህ ቃል ድሮም የምንለው ቃል ነው። በጣም ጀግኖች የሆኑ አትሌቶቻችን በርቀቱ ሁለት ሁለት እየሮጡ ወርቅ ያመጣሉ። አራት ወርቅ በሁለት ሰው ይመጣል። እሱም አደጋ የሁለቱም አትሌቶች እድሜ ባለቀ ተጠቅመን በጨረስናቸው ማን ነው ለዚህ ቦታ የሚሸፍነው? ማን ነው ለዚህ? ይሄ ሁሉ ውይይቶች ወደ ጎን ነው የሚተውት። ማንም ሰምቷቸው አያውቅም። የይድረስ ለብ ለብ ብቻ ነው ሰው የሚያልፈውና እኔ fundamental የሆነ
ለውጥ።
ለውጥ ያስፈልገናል፣ ምክክር ያስፈልገናል። ማንንም ሳንገፋ፣ ማንንም ሳናሸማቅቅ፣ ማንንም ሳንገፈትር ነው የምልህ ለአትሌቲክስ ይጠቅማል የሚባል ሀሳብ በንጹህ ሕሊና እና ልቦና ብናስቀምጥ አትሌቲክስን ይጠቅማልና እንጠቀማለን። አሁን ጥሎ ማለፍ ነው።
አዎ
የእንትና ቡድን አሸነፈ ነው። የእንትና ቡድን ተጣለ ነው። እንትናን ደግ አደረገ ነው። አቤት እንትና የገለጸው አገላለጽ ነው። አቤት እንትና እዚህ ሚዲያ ቀርቦ የሰጠው ውይይት ንግግር፣ እንደሱ አይደለም የሚጠቅመን። የሚጠቅመን በጣም ሰፊ ቤት አይደለም ያለን፣ በጣም ውስን ቤት ነው። ምንም ለመሰብሰብ እንኳን የሚቸግር ነው ብለህ የምትለው ቤት አይደለም ያለን። ለዚህ ወርም ሁለት ወርም በጣም committed ሆነን ከሰራነው የሚስተካከል ቀዳዳ ነው ያለን ብዬ ነው የማስበው።
አልጨረስኩም ገሬ። አንድ እያሰብክበት እንድትቆየን የምፈልገው ጥያቄ እንዲህ ያለውን ነገር ላለማድረግ የ elite ወይም የታላላቅ አትሌቶች የእርስ በርስ ግንኙነት መልካም አለመሆን ምን contribute አድርጓል?
የሚለውንና ሌሎች እንደ ማጠቃለያ የምናነሳቸው ጥያቄዎች አሉ። ግን 5 ሰዓት ከ30 ስለሆነብን የተወሰኑ መልእክቶችን አስደምጠን ተመልሰን ነው የምንመጣው።
ጡት የእናንተኑ ራዲዮ ሸገር ኤፍኤም 102.1 ነው። አሁን 5 ሰዓት ብር እየተመነዘሩ እንደሆነ እንንገራችሁ። አንድ የአሜሪካ ዶላር በ103 ብር ከ92 ሳንቲም ተገዝቶ በ116 ብር ከ39 ሳንቲም እየተሸጠ ነው። አንድ ዩሮ ደግሞ በ113 ብር ከ47 ሳንቲም ተገዝቶ በ127 ብር ከ09 ሳንቲም እየተሸጠ ነው። አንድ ፓውንድ ስተርሊንግ በ126 ብር ከ35 ሳንቲም ተገዝቶ በ141 ብር ከ52 ሳንቲም እየተሸጠ መሆኑን ከአቢሲኒያ ባንክ የውጭ ምንዛሬ ግብይት የዋጋ ማሳወቂያ ሰንጠረዥ ላይ ተመልክተናል። ውድ የሸገር አድማጮች፣ በዌብሳይታችን እንዲሁም በሞባይል መተግበሪያ ከ Play Store ና App Store በማውረድ የኦንላይን የቀጥታ ስርጭትና የሸገር ፕሮግራሞችን ይከታተሉ። የሸገርን የማህበራዊ ትስስር ገጾችን ይወዳጁ፣ ለሌሎችም ያጋሩ። በፌስቡክ፣ ቴሌግራም፣ ዩቲዩብ፣ ኢንስታግራም እና ኤክስ ላይ ሸገር ኤፍኤም 102.1 ራዲዮ ቢሉ ያገኙናል። ደግ ደጉን እናስብ፣ በጎ በጎንም እንስራ። መልካምነት ለራስ ነው። ሸገር የእናንተው ራዲዮ።
አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። እያደመጣችሁን እንድትቆዩ ነው አሁንም በአክብሮት የምንጠይቀው። ከታላቁ አትሌት ገብረ እግዚአብሔር ገብረ ማርያም ጋር በጣም በጣም ቆንጆ ውይይት እያደረግን ነው ያለ ነው። በድጋሚ ተገናኝተናል። ገሬ፣
እሺ፣
መስመር ላይ ስላቆየንህ ይቅርታ በጣም።
የለውም ማለት የለውም።
ቀደም ሲል ያነሳነውን ሀሳብ እንመለስበት። በትልልቅ አትሌቶቻችን መካከል ያለው ግላዊም ሙያዊም ሊሆን የሚችል መልካም ያልሆነ የእርስ በርስ ግንኙነት እንዲህ ያለውን ክፍተት ፈጥሯል ብለህ ታስባለህ ወይ?
በሚገባ፣ ማለት ይህንን የሚታይ ሀቅ ነው። ምንም ልትሸፍነው አይገባም። የልብ ወዳጄ ነው፣ የልብ ወዳጄ ናት መባባል ማለት ሊኖር ይችላል። ግን መሬት ላይ የምታየው ሀቅ ደግሞ አለ። እሱ በጣም ጎልቶ ወጥተዋል። እኔ እንትና ከእንትና ጋር እንዲህ ናቸው፣ እንትና ደግሞ ከኔ ጋር እንዲህ ነው፣ እንትና ደግሞ ከኔ ጋር እንዲህ ናት ልልህ አልፈልግም። አሁንም ቢሆን ቀና መሆን ምንም አይነት ዋጋ አያስከፍልም። ብዙ ቀና የምንመስል ግን ደግሞ ያልሆነ ሊኖር ይችላል ብዬ አስባለሁ። እና ሌላ እኮ አልተጠያየቅንም። ለምሳሌ እኔና አንድ ጓደኛዬ ብንወዳጅ የሆነ ክፍተት የሚሞላልኝ በሙያዬ በዚህ ባለኝ ስራ በሩጫ እንጂ አሁን ወደ ገባሁበት ቢዝነስም ሊሆን ይችላል፣ ኑሮም ሊሆን ይችላል። አይደለም የአንድ ጓደኛ እገዛ የሚያስፈልገኝ እሱ beyond ነው ማለት አንዳንድ
እላፊ ነው፣ እሱ
መታደል ነው። አዎ፣ እሱ ደግሞ ሲሆን በጣም ርቀት ሄደህ በቃ ምን ልበልህ ተባረኩ ስትባል ነው እሱ የምታደርገው። እሱ ይቅር በአትሌቲክስ እድገት የእኔም ሆነ የአንድ ጓደኛዬ ግን ልዩነት ሊኖር አይገባም ነበረ። ምንድን ነው ጉድለቱ ካልከኝ ቀና ካለመሆን የሚመጣ ነው የሚሆነው። እሱ መተባበርም አንድ ላይ መሆንም ለሌላው ላለማስገባት አጥር መሆንም አይደለም። በቀና መግባባትና በቀና መረዳዳት ላለህም ድክመት በቀናነት ታወራዋለህ፣ ላለህም ጥንካሬ በቀናነት ታወራዋለህ። ከሱ ይልቅ አሁን ነገሰ ብዬ የምለው ቲፎዘነት ነው። እኔ ብቻዬን ነኝ፣ አንዱ ከሁለትና ከሶስት ቲፎዞ ጋር መሆን ይችላል። ሌላ በጣም ብዙ ብዙ ልታወራባቸው የሚገቡ ነገሮች አሉ። ማን ከማን ጋር ነው፣ ማን ማንን ማንን ይዞ ነው ያለው ብትለኝ ልናወራበት እንችል ይሆናል። እሱ አሁንም ይሄ መድረክ ከተፈጠረ ሰው ብቻውንም ይቅር ከሰው ጋር ይሁን ሊያወራበት የሚገባ ሀሳብ ይኖራል ብዬ አስባለሁ። እና
ስለዚህ እንደዚህ ያሉትን grouping ኦች ቡድናዊነትን መበጣጠስ አያስፈልግም? ያንን ማስቀረት በይቅርታም ይሁን ጥፋትን በማመንም ይሁን በምንም ይሁን ያንን ማቀዛቀዝ አያስፈልግም?
ያስፈልጋል። የትም እንደማያስኬድ እኮ እያየነው ነው። አሁን እኮ የምናያቸው ውጤቶች የእነዚህም ድምሮች እኮ ናቸው። ስለዚህ ውጤት ከታሰበ እነዚህ እኮ መደፈር አለባቸው። መደፈራቸው እኮ አይቀርም። ይሄ ግን ለመድፈር አሁን ወደ ቤትና በቀና ሁሉም ይምጣ እኮ የምንለው ለዚህ ይመስለኛል። እና መልካም ፈቃዳቸው ከሆነ አሁን ቦታው ላይ ያሉ አመራሮችም ጓደኞቻችንም ይሄ ትልቅ የሽልማት መድረክ ከማዘጋጀት ይልቅ ትልቅ የምክክር መድረክ ቢያዘጋጁ ያተርፉበታል። በእርግጠኝነት ያተርፉበታል። ብዙ ፕሮግራሞች መርተዋል። ብዙ ፕሮግራሞችን host አድርገዋል። በሽልማቱም፣ በእውቅና ማግኘትም፣ በገቢ ማሰባሰብም live እየተሰጣቸው ሰው አምሮበት አሸብርቆ በቃ ሳቁ ፊቱ ምኑ በርቶ እኮ event ኦች host ተደርገዋል። አሁን ደግሞ ይሄ አትሌቲክስን ለማዳን host ለማድረግ ይከብዳል ብዬ አላስብም። የመጀመሪያ የሚመጣው ቀናነት ነው እንጂ። ስለዚህ እሱ ሲመጣ አሁን ያልኩ ነገሮች መልክ ይይዛሉ፣ መስመር ይይዛሉ። መስመር ከያዙ ደግሞ ውጤት ቢጠፋም በጋራ ነው የሚሆነው። ሕግን ተላልፈ ካልሄድክ ከሕግ በላይ ምንም፣ አንዳንዴ ለተሳሳትከውም እኮ ሕጉን ነገ ታሻሽለዋለህ። በቃ ይሄንን ሕግ አምጥተን ነበረ፣ አልሰራም፣ ውጤት አላመጣልንም፣ ይሄ ሕግን ቀይረው ደግሞ ብለህ ወደ ማህበረሰቡን ወይም ደግሞ ወደ የሚመለከተውን ማምጣት ነው፣ ወደ ጉባኤተኛው ማምጣት ነው። ብዙ ስሞች አሉ። ብዙ የስፖርት ምክር ቤት ይባላሉ። እንትና በከባድ ምንድን ናቸው በበላይነት የሚመራቸው ምናምን ናቸው፣ የውሸቶች ናቸው።
የበላይ ጠባቂ።
እነሱ ዝም ብሎ ለእንትን ካልሆነ በስተቀር ከላይ እስከታች የበላይ ጠባቂ ናቸው። እንትና ዋና እንትን ናቸው። እነዚህ evaluate ተደርገው በደንብ ተገምግመው በደንብ ተቆጥሮ የሚሰጡትና የሚቀበሉት ነገር ብዙም አልታየኝም። እኔ እንግዲህ sorry to say that ማለት ተቋምን ማፍረሲያ አይደለም ወይም መናቂያ አይደለም፣ ግን ያ ነው ማስተካከል፣ ከስሩ ነው ማስተካከል። ከዛ በኋላ እያልክ ወደ እያንዳንዱ ማህበራትን መውረድ ይቻል ይሆናል። አሁንም እኮ የምናወራበት አንድ አትሌቲክስ ፌዴሬሽን ነው አቤዋ። ኢትዮጵያ እኮ የ30 እና የ29 ፌዴሬሽኖች ባለቤት ናት። ኢትዮጵያ እኮ ብዙ ነገሮችን ችግር ያለበት ማህበረሰብ ያለን ሰዎች ነን። እንዴት ነው በአንድ አትሌቲክስ እንዲህ የምንፋጨው?
ግን አንድ ጥያቄ ልጠይቅህ ገሬ፣ የስፖርት ፌዴሬሽንን ወይም የኦሎምፒክን ኮሚቴ መምራትን ስላየኸው ነው የምጠይቅህ። እውነት ይሄን ያህል የሚያጋድል ነገር ነው? እውነቱ የእውነት አሁን አንድ ኃላፊ ምን ነገሩ ይመስላል ወደ 13 የሚደርሱ ኢትዮጵያ ውስጥ ያሉ ፌዴሬሽኖች term ኣቸውን ይጨርሳሉ። 13 14 የሚሆኑ ማለት ነው። ከ term ኣቸው በኋላ ለመሄድ አሰፍስፈው እየጠበቁ ነው አሉ። እንደገና ለተጨማሪ በሕግ በማይፈቅደው መጠን ለሶስተኛ ጊዜ ለመመረጥ አሰፍስፈው የሚሆኑን ነገር የሚጠብቁ አሉ ይባላል። እውነት እውነት አትሌቲክሱ ላይ ነበርክ በአመራር፣ ኦሊምፒኩ ላይ ነበርክ በአመራር። እውነት ይሄን ያህል እየተባልክ ይሄን ያህል እየተነገረ አለቅም የምትልበት አይነት ነገር ነው ያለው ውስጡ ምንድን ነው? እስኪ ንገረን እሱ።
እንግዲህ እኔ ይሄኔ ቆፍሬ ያላገኘሁት diamond ካለ አላውቅም። ብዙም ማለት ያ ሴክተር እውነት ለመናገር ያ ሴክተር የነጻነት ሴክተር ነው። ስፖርት ማለት የበቃ ምን ልበልህ በነጻ በነጭ ላብ ብትኖርበት ሴክተር ነው። እዛ ሴክተር አመራር መሆን ምናልባት እንደ መንፈስ እርካታ ሊኖርህ ይችላል ብዬ ገምታለሁ። በተረፈ እኔ እንጃ፣ እኔ ደግሞ ወይም ደግሞ እኔ ያልሄድኩበት ያልሮጥኩት ወይም ደግሞ
ያላገኘኸው ቁልፍ ሊኖር ይችላል።
አዎ፣ እኔ ስለ እውነት አንድ ነገር ልንገርህ አቤዋ፣ ኢትዮጵያ አትሌቲክስ ፌዴሬሽን ለ4 አመት በምክትል ፕሬዚዳንት፣ 2 አመት፣ አዎ ብቻ ልተው እሱን የተቀዳሚ ምክትል ፕሬዚዳንት የሚለውን ብሶቴን እንዳታወጣብኝ። ለ4 አመት ኖር ያለው አትሌቲክስ ፌዴሬሽን የገባሁ መስሎኝ አያውቅም።
የአመራር የኢትዮጵያ አትሌቲክስ ፌዴሬሽን በእጄ ነው፣ ግማሽ part ኡ በእኔ እጅ ነው ብዬ አንድም ቀን ስለ እውነት አስቤ አላውቅም። የኦሎምፒክ ኮሚቴ በምክትል ፕሬዚዳንትነት እንደዛው 4 ዓመት አንድም ቀን ለውስጤ ነው የምልህ እኮ ተው ለአንተ ለአንዱ በቃ በምክትል ፕሬዚዳንት ቦታ ነኝ ብዬ አስቤ ወይም ይሄንን ስልጣኔ ተጠቅሜ እንትና እንደዚህ እንደዚህ አስቤውም አልሜውም አላውቅም። ወይም ያ ስሜት እንግዲህ ብዙ ነገር እንዳላውቅ አድርጎኝ ከሆነ አላውቅም። በተረፈ
አንድ ነገር የሰማሁት አለ፣ እውነት ወይም ውሸት ብለህ ወይ አረጋግጠውና ማብራሪያውን ስጥበት ወይ አስተባብለው። አንተ የኢትዮጵያ አትሌቲክስ ፌዴሬሽን አመራር ሆነህ የአትሌቶች የምርጫ መስፈርት ተቀምጦ በተቀመጠው የምርጫ መስፈርት ሚኒማ የሚያመጡበት የጊዜ ገደብ ተቀምጦ ከዛ ባለቤትህ ወርቅነሽ ኪዳኔ ሚኒማ አመጣች። ሌሎችም ሚኒማ ያመጡ አትሌቶች ባሉበት ጊዜ አንተ ቴክኒክ ቡድኑን እየመራህ
እሺ
ባለቤቴ ወርቅነሽ ሚኒማውን ያመጣችው ከሌሎቹ ዘግይታ በሰዓታት ይሁን በምን ከተቀመጠው ገደብ አልፋለችና እሷ አትሄድም ብሎ የወሰነ ሰው ነው ገብረ እግዚአብሔር አሉኝ ሰዎች ሰሞኑን በምናደርገው ውይይት ላይ። እውነት ይሄ ነገር ሆኖ አንዱ ሌላውን ለመጥቀም ረጅም ርቀት በሚሄድበት አሰራር ክፍተት አንተ ባለቤትህን ወርቅነሽ ኪዳኔን አስቀርተሃል። ይሄ የሰማነው ልክ ነው ገሬ?
አንድ ነገር ልንገርህ፣ አመራር ስትሆን የቤትህ ሰው አይደለም፣ የባለቤቴ አይደለሁም። ወርቄን አከብራታለሁ፣ ወዳታለሁ። በብዙ ነገር ከማንም በላይ የማያት ሰው ነች። ግን በዛን ሰዓት ግን የወርቄ አይደለሁም ማለት የአዎ ሆነዋል።
እኮ ሆኗል። ግን እሺ አስረዳን፣ ምንድን ነው የነበረው ነገር?
እሱ ወይ ወርቄን ወይ ደግሞ በላይነሽ ኦልጅራን ጠይቃቸው። አዎ ወርቄን
አይ ንገረን፣ ግድ የለም ቆይ። እሺ
የሆነው ለዓለም ዋንጫ እየተዘጋጁ እያለ በላይነሽ ሆቴል ገብታለች፣ ሚኒማ ሟልታለች፣ ሶስተኛ ሰው ሆና።
ሚኒማ ሟልታለች በላይነሽ ኦልጅራ
አዎ በላይነሽ ኦልጅራ ሚኒማ ሟልታለች፣ ሶስተኛ ሰው ናት። ሆቴል ገብታለች፣ training እየወሰደች ነው። Team ኡ training ጀምረዋል። ወደ መጨረሻ 2 ቀን 1 ቀን ሊቀረው ሲል እንግሊዝ ሄደችና ወርቄ ሰዓት አመጣች። ሶስተኛ ሰው ሆነች ማለት ነው።
የበላይነሽን ኦልጅራን ሰዓት የሚሻል ማለት ነው።
አዎ የበላይነሽን ገለበጠች። ወርቅነሽ እንግዲህ እንዳልኩ ሰዓቱን ቤት ሆና ነው ያመጣችው። ቤት training ሰርታ ማለት ሆቴል አልገባችም።
ሆቴል አልገባችም። እሺ
ሆቴል አልገባችም እና ሆቴል በገቡ አሰልጣኞች አይደለም እንትን የምትለው። ትንሽ የሚያበሽቁ ነገሮች ነበሩ። እኔ ነኝ ሌላ ሰው አይደለም። ማለት ለባለቤቴ ብዬ የምከራከር ሰው እንዳልሆንኩ ያውቃሉ። ግን የነበሩ አሰልጣኞች የነበሩ አመራሮች የሄዱበት ርቀት ያናድድሃል። ግን ደግሞ ሀቁ ሀቁ እሱ ነው። በላይነሽ ሆቴል ነች። ለዓለም ዋንጫ ዝግጅት 21 ቀናት ቀርቶታል። ለዛ ለመሄድ ማለት ነው፣ ውድድሩ ሊደረግ ማለት ነው። ስለዚህ መሄድ ያለባት በላይነሽ ኦልጅራ ናት በሚል ተወሰነ። ሄደች። ይሄው ነው። ሌላ
እኮ ይሄንን ውሳኔ የወሰንከው አንተ ነህ።
አዎ እንግዲህ አንዱ ነኝ ከወሳኞቹ አንዱ ነኝ።
እሺ ቆይ የወርቄ reaction ምንድን ነበረ?
አንዱ አሁን ያበሸቀን ነገር ይሄንን አሁን ያልኩህን ነው። መጥፎ ነገሮች በአሰልጣኞች አላሰራናትም፣ አናውቃትም፣ ቃል በቃል አናውቃትም የሚለውን ጽሁፍ ገብተዋል። ወርቄ ሄጄ ልወዳደር እንግዲህ መጀመሪያ የነገርኩህ ባህሪ ነው ያላት ወርቄ እንትና ትግባ እኔ ልቅር የምትል ሰው ናት። ግን የብሔራዊ ቡድን አሰልጣኞች ከፍተኛ ቦታ ላይ ያሉ ግን በጽሁፍ በፊርማ የማናውቃት የት እንደሰራች ማን እንደሆነች የማናውቃት ስለሆነች ይዘናት አንሄድም፣ ካልሆነ እንቀራለን የሚለው አሰልጣኞች መጡ። ይሄ መባል እንደሌለበትም እያወራን እያለ በሚዲያም አወሩ፣ ሚዲያም መግለጫ ሰጡበት። እሱ እንደ አንድ ሰው ያናድድሃል፣ እንደ አንድ ሰው እንዴት እንደዚህ ሊሆን ቻለ ትላለህ። በተረፈ ግን የነበረው ውሳኔ ጸንቶ በላይነሽ ሄዳ የጥሩ ውጤት ባለቤት ልትሆን ችላለች። እሱን አለች በህይወት በላይነሽም ታውቀዋለች ብዬ አስባለሁ። ወርቄም አለች በህይወት ብዬ አስባለሁ። ይሄ ነው ማለት አንድ ሰው ይሄ ብቻ አይደለም። ቤታችንን አመራር ስትሆን በእርግጠኝነት አሁንም ያሉ ጓደኞች እሱ ያደርጉታል ብዬ ገምታለሁ። በሌላ ነገር ካልጠፋባቸው ቤትህ ትጎዳለህ። ከዛ በኋላ የተሰየምክበትን ቤት ታገለግላለህ። ብዙ ፈተናዎች እንደነበሩ አውቃለሁ። በአመራር ብዙ ሰዎች አስቀይመናል፣ ሕግን ለማስከበር ብለን አውቃለሁ። እነሱም በብዙ ዓይን ያዩ ሰዎች እንዳሉ አውቃለሁ። እሱን አሁን እዚህ አቤቱታ ማሰማት አልፈልግም። እንደ አጠቃላይ ግን ቤታችንን ለመምራትም ለማጓጓትም ለሶስተኛ፣ ለአራተኛ፣ ለአምስተኛ ተርም የሚያስብልም ነገር አለ ብዬ አላስብም። በተለይ በዛ ላለፍን ሰዎች፣ በዛ ላለፍን ስፖርትን በደንብ ለምናውቀው ሰዎች ብዙ እንትን የለኝም።
ስለ ቢኒያም መሀሪ እናውራ። ቢኒያም በዚህ ፓሪስ ኦሎምፒክ ላይ ለነገ ለማየት እንድንጓጓው የሚያስችል አቅም ያሳየ፣ በ5000 ሜትር የሴቶች የወንዶች ውድድር የፍጻሜው ካለቀ በኋላ ከሻምበል ቶሎሳ ቆቱ ጋር ሳውራ potential አለው ይሄ ልጅ፣ ይሄ ልጅ ትልቅ ደረጃ ይደርሳል፣ ይሄ ልጅ ነገ የሱ ነው የሚል አስተያየት ሰጡኝ። ቢኒያም መሀሪን በተመለከተ ብዙዎች ይህንን ሀሳብ ይስማሙበታል፣ ባለሙያ የሆኑ ሰዎች። የእህትህ ልጅ ነው፣ አጎቱ ነህ። ስለ ቢኒያም መሀሪ ዛሬና የቢኒያም መሀሪን ነገ ተንብየህ ሀሳብ ብትሰጠኝ ደስ ይለኛል። ገሬ።
ያው እንዳልከው ነው፣ የስጋ ዘመዴ ነው፣ የእህቴ ልጅ ነው። እንደ ማንኛውም ጥሩ እይታ እንዳለኝ ሰው ደግሞ የሚታየኝ ጥሩ እይታውን ያው እንደ አጋጣሚ ሆኖ በቅርበት ስለምናወራም ከሁሉም በላይ እኔ አንድ ነገር የምነግረው ሙያውን አክባሪ እንዲሆን ነው። ሙያውን ካከበረ፣ የሚሰጠውን ከፈጸመና ከሰራ እኔም መከታ ማድረግ አይገባውም። እኔ አጎቴ ነው ገብረ እግዚአብሔር ብሎም አንድን ስንዝር እንደማልረዳው ያውቃል። አንድ እርምጃ እንደማልሄድለት ያውቃል። ስራውን ጠንቅቆ መስራት አለበት። ሙያውን ማክበር አለበት። ተሰላፊዎች ጓደኞችን ማክበር አለበት። በተረፈ ጫፍ ይዘዋል ብዬ ነው የማስበው። ጫፍ ይዞ የሚመለስ አይደለም። እንግዲህ ከዚህ ከመነሻው ጀምሬ ብነግርህ ቢኒያም የብዙ የብዙ ፈተናዎች ውጤት ነው። የብዙ ፈተናዎች ውጤት ሆኖ ነው እዚህ ደረጃ ያደረሰው። ከዚህ በላይ ደግሞ ይሆናል። በእርግጠኝነት ሻምበል የሚያውቁት ሩጫውን ነው፣ አሯሯጡን ነው። ሌሎችንም ጓደኞቹን የሚያውቁት ትራኩ ላይ ያለውን
አቅም ነው።
አቅም ነው። እኔ ደግሞ ከኋላ ከቤተሰባዊ አቅሙንም ጀምሬ አውቀዋለሁ እና ቢኒ ጥሩ ደረጃ ይደርሳል፣ ጥሩ የሀገር ሰው ይሆናል፣ ጥሩ ዜጋ ይሆናል። በእርግጠኝነት የምነግርህ በዚህ ነው ብዙ ብዙ የሙያ አጋሮች የምነግራቸው። ብዙ ነገር ማንሳት ይቻላል፣ ብዙ ነገር ማለት ይቻላል። ግን ጥሩ የሙያና የዲሲፕሊን ሰው እንዲሆኑ ግን መክሬ ያለውም አድርጌ ያለውም አሁንም የሚመጡ ልጆች እንኳንም ቢኒያም አይደለም ሌሎችም ቢሆኑ አርአያ እንዲሆኑ፣ ሙያውን በደንብ እንዲያውቁት እንዲያከብሩት ነው የማደርገው፣ እያደረግንም ነው ብዬ ነው የማስበው። እና ይሄንን ካደረገ ቢኒያም ነገ የኢትዮጵያ ተስፋ ነው፣ የሙያው የበላይ ሰው፣ የሙያው ቁንጮ ይሆናል ብዬ አስባለሁ።
በጣም በጣም አሪፍ። ስለዚህ የመጨረሻ መልእክትህን እንድታስተላልፍ ደግሞ አሁን እድል ልንሰጥ ነው። መልእክትህን ስታስተላልፍ ለማንም ሳትራራ ቢሆን ደስ ይለኛል። እንዲለወጥ ነገሩ መልካም እንዲሆን፣ ነገ አገር እንዲሆን እንዳትቀጥል ብለህ ለማንም ሳትራራ፣ ቅድም እንዳልከው ሰው ያላየ፣ ሰውን ከግምት ውስጥ ያላስገባ አስተያየት ብትሰጥ ደስ ይለኛል።
አዎ፣ እንግዲህ እሱን ምናልባት ጊዜው ነው ባላቅም፣ ግን አሁን ያመጣንበትን ውጤት ተንተርሼ ብዙ ነገር ማለት ፈልጋለሁ። ባለፈው በንግግራችን ብዙ ብለነዋል፣ ነካክተነዋል። ብዙ መታየት ያልነበረባቸው ስህተቶች ተፈጥረዋል። ፓሪስ ብዙዎቻችን ለያይቶናል። ብዙ አብሮ የሰሩ፣ አብሮ ያደጉ፣ አብሮ የመጡ ልጆችን በሌላ ነገር እንዲተያዩ አድርጎናል። ይሄ ከምን የመጣ ነው ብትለኝ እኔ ይሻል ከሚለው፣ እኔ ይሻል ሳይሆን ይሄ ብናደርገው እስከሚለው ቢመጣ እና ብዙዎቻችን በዚህ ደረጃ ብናልፍ ለውጤታችንም አብረውን ይደሰታሉ፣ ለምናመጣም አብረውን ያዝናሉ። ስለዚህ አሁን ያመጣነውን ብዙ የተመሰቃቀለ ውጤት የጋራ ውጤት መጥፋት የጋራ ውጤት መምጣት ለማድረግ ቅንነትን ብንሰራ ወይም ደግሞ የሁላችንም ቤት መሆኑ ብናውቅ የተሻለ ነው። እንደ አጠቃላይ አመራሮችም ላይ ያሉ ሚዲያዎችም ላይ በደንብ እከታተል ነበረ። ሚዲያዎችም የነበራቸው ቁጭት ስናይ ግን ይሄ ፓሪስ ብዙ ነገር አስተምሮን አልፈዋል። ሌላ evidence፣ ሌላ መረጃ አንጠይቅበትም። በጣም ብዙ መረጃዎች በእጃችን አሉ። 10 ምናምን ቀናት ልብ ብለን ካየነው ከአመራር አንጻር፣ ከአትሌት አንጻር፣ ከማናጀር አንጻር ከብዙ ነገር ብዙ ነገር ታይተዋል እና አሁንም ቢሆን በድፍረት በድፍረት ስፖርቱን ለማሻሻል፣ ስፖርቱን ለመለወጥ በድፍረት በሩን ከፍተን መወያየት አለብን። እኔ እንትና እንትና እንደዚህ እናድርግ፣ እንትና እንዲሁን፣ እንትና እንዲህ እናድርገው እያልኩ አይደለም። እሱንን ለማለት ትልቁ መድረክ ነጻ መድረክ ቢመቻችና በነጻ መድረክ ብናልፈው የተሻለ ነው የሚሆነው፣ ነጋችንን የተሻለ ይሆናል የሚል አጠቃላይ መልእክት ለማስተላለፍ ነው። እንደ አጠቃላይ እናንተም አቤዋ፣ ሳምሪ እንኳን አገናኘን፣ እንኳን አሰማማን። መልካምን ሁሉ እመኝላችኋለሁ። ጥሩ ጊዜ ይሆን። አመሰግናለሁ በጣም።
እጅግ እጅግ በጣም አድርገን እናመሰግናለን። መልካሙ ነገር ሁሉ ይግጠምህ፣ ክበርልን እንላለን። ገሬ፣ በጣም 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 ጠቃሚ እና ጥልቅ የሆኑ ሀሳቦችን ያነሳህልን፣ ክብረት ይስጥልን። በጣም እናመሰግናለን።
አመሰግናለሁ በጣም፣ ጊዜ ይስጥልኝ።
እሺ፣ ድፊባቸው።
ልጠቅልለው።
ድፊባቸው ይዣል።
በጣም በጣም ጥልቅ የሆኑ ሀሳቦች ነው ያነሳው፣ ግን ብዙ የምንወያይባቸው ነገሮችንም ሰጥቶናል። ከዛ ላይ ነገ እናወራለን። ግን ለዛሬ እኔ የተሰማኝ አንደኛው ነገር ለሕሊና፣ በኃላፊነት ስሜትና ለሀገር ስትሰራ፣ ለሕግ ስትሰራ እንዴት መሆን እንዳለበት በደንብ ያስተማረን ይመስለኛል። ለሕግ፣ ለሕሊና፣ ለሀገር ፍቅር ስትሰራ እንዴት እንደሚሰራ ገብረ እግዚአብሔር በደንብ ነው ያሳየን በምሳሌዎች ጭምር እና ይህንንም ነገ እንነጋገርበታለን። ስለሰጠን ክብርና ስለሰጠን አስተያየት ግን በጣም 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 አድርገን እናመሰግናለን።
ብዙ ትምህርቶችን መውሰድ ይቻላል። በጣም ብዙ ነገሮችን ማግኘት ይቻላል። እንዳልሽው ገሬ ምንድን ነበር ያነሳቸው ነጥቦች የሚለውን በዝርዝር በቀጣይ ፕሮግራሞቻችን ላይ እናነሳለን። አብረውን ስለነበሩ አድማጮቻችንን እናመስግን። የነገ ሰው ይበለን። ነገ በድጋሚ 4 ሰዓት ላይ ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።